ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። የኢህአዴግ ምክር ቤት ከሰኞ ሚያዝያ 7 ቀን 2011 ዓ.ም ጀምሮ ስብሰባ ላይ ነው። ከኢህአዴግ አራቱ ብሔራዊ ድርጅቶች የተውጣጡት የምክር ቤት አባላት እየተሳተፉበት ያለው ይህ ስብሰባ ከመቼውም ጊዜ በበለጠ የሀሳብ ልዩነቶች የሰፉበት እንደሆነ እየተነገረ ነው። ሰሞኑን የህወሓት ማዕከላዊ ኮሚቴ ያወጣው መግለጫ በኢህአዴግ ውስጥ ያለው ግንኙነት ከጊዜ ወደ ጊዜ የተለየ ገጽታ መያዙን አመላካች እንደሆነ ተስተውሎበታል። ህወሓት ከሌሎች አባል ድርጅቶች በተለየ ሁኔታ የውህደት እቅዱን ያልተቀበለ ከመሆኑም በላይ ኢህአዴግ የአስተሳሰብና የተግባር አንድነት የለውም ሲል ደምድሟል። በሌላ በኩል የኢህአዴግ ጽሕፈት ቤት የፖለቲካ ፓርቲዎች፣ የአጋር ድርጅቶችና የሲቪክ ማህበራት ማስተባበሪያ ዘርፍ ኃላፊ አቶ ፈቃዱ ተሰማ ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ ውህደቱ ከልብ በሚቀበሉት ተግባራዊ እንደሚሆን አስታውቀዋል። በዚህ ሁኔታ ውስጥ እየተካሄደ ያለው የኢህአዴግ ምክር ቤት ስብሰባ በሁሉም አባል ድርጅቶች መካከል የሀሳብ አንድነት ተፈጥሮ ወደ ውህደት የማምራቱ ጉዳይ እንደማይሳካ ብዙዎች እንደሚስማሙ ሪፖርተር ዘግቧል። ቁጥራቸው 70 የሚሆኑ ኢትዮጵያውያን ቀይ ባህርን አቋርጠው ወደ ሳዑዲ አረቢያና የመን ለመሻገር ሲጓዙ ጀልባ በመስጠሙ ሕይወታቸው ማለፉ ታወቀ። ሕይወታቸው ካለፈው ወጣቶች ውስጥ 60ዎቹ ከትግራይ ክልል አጽቢ ወንበርታ ወረዳ የተነሱ እንደሆኑ ዓለም አቀፍ መገናኛ ብዙኃን ዘግበዋል። ጀልባው የተገለበጠው ከሳምንት በፊት መጋቢት 28 ቀን 2011 ዓ.ም መሆኑን 40 የሚሆኑት ሟቾች ቤተሰቦች መርዶውን መስማታቸውን የትግራይ ክልል ኮሚኒኬሽን ጽሕፈት ቤት ባወጣው የሀዘን መግለጫ አረጋግጧል። ቀሪዎቹ 10 ኢትዮጵያውያን ከየት አካባቢ እንደሆኑ አለመታወቁን ሪፖርተር ዘግቧል። የቅርስ ጥናትና ጥበቃ ባለስልጣንን ለ8 ዓመታት በዋና ዳይሬክተርነት የመሩት አቶ ዮናስ ደስታ ከስልጣናቸው መነሳታቸው ታወቀ። ጠቅላይ ሚኒስትር አብይ አህመድ ለአቶ ዮናስ በጻፉት ደብዳቤ ከሐምሌ 13 ቀን 2003 ዓ.ም ጀምሮ የባለስልጣኑ ዋና ዳይሬክተር በመሆን ለአገር ላበረከቱት አስተዋጽኦ በማመስገን ከሚያዝያ 4 ቀን 2011 ዓ.ም ጀምሮ ከኃላፊነታቸው እንዳነሷቸው የተነሱበት ምክንያት አለመገለጹ ታውቋል። ወደ ቅርስ ጥናትና ጥበቃ ባለስልጣን በ28 ዓመታቸው የመጡት አቶ ዮናስ የኢትዮጵያ ቅርሶች ምዝገባና ቆጠራ፣ ጥናትና ምርምር፣ እንክብካቤና ስትራቴጂካዊ ተከላ ላይ በመሪነት፣ በብሔራዊ ባህልና ቱሪዝም ፕሮጀክት መደብ በሊቀመንበርነት፣ በኢትዮጵያ ቱሪዝም ቦርድ በአባልነት፣ በዩኔስኮ ምስራቅ አፍሪካን በመወከል በዓለም ቅርስ ኮሚቴ በአባልነት እንዲሁም በዩኔስኮ Intergovernmental ኮሚቴ በሊቀመንበርነት ሰርተዋል። በዳይሬክተርነት ዘመናቸው ኢትዮጵያ ለመጀመሪያ ጊዜ ሶስት የማይዳሰሱ ቅርሶችን መስቀል፣ ፊቼ ጨምበላላና የገዳ ስርዓትን በዩኔስኮ አስመዝግባለች። አቶ ዮናስ ከኃላፊነት መነሳታቸውን ተከትሎ ጠቅላይ ሚኒስትር አብይ የአዲስ አበባ ዩኒቨርሲቲ መምህራኑን ዶክተር ሙሉጌታ ፍስሐና አቶ አበባው አያሌውን በዋናና ምክትል ዳይሬክተርነት መሾማቸው ታውቋል። ስለ ቅርስ ጥናትና አጠባበቅ የወጣው አዋጅ ቁጥር 209 ህዝባር 1992 ባለስልጣኑ አንድ ዋና ስራ አስፈጻሚ ብቻ እንደሚኖረው ቢደነግግም አምና የተሰጠው የምክትል ዋና ዳይሬክተርነት ከአዋጁ ጋር እንደሚጋጭ አስተያየት ሲሰጥበት እንደነበር ይታወሳል። ዘገባው የሄኖክ ያሬድ ነው። ከ6 ዓመታት በፊት ጥር 7 ቀን 2005 ዓ.ም የኪሳራ ውሳኔ ተሰጥቶበት የነበረው የከሰረው ሆላንድ ካር ኃላፊነቱ የተወሰነ የግል ማህበር በሚል ስያሜ የሚጠራው ድርጅት ንብረት በግልጽ ጨረታ መነሻ ዋጋ 50 ሚሊዮን ብርና ከዚያ በላይ እንዲሸጥ ፍርድ ቤት የሰጠውን ውሳኔ በማለፍ ንብረት ጠባቂው በ42 ሚሊዮን ብር መሸጡ የሕግ ጥያቄ አስነሳ። የፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ፍትሐ ብሔር ችሎት በመነሻ ዋጋ 50 ሚሊዮን ብር በጨረታ እንዲሸጥ ትዕዛዝ የሰጠው መጋቢት 7 ቀን 2010 ዓ.ም ቢሆንም የፍርድ ቤቱ ትዕዛዝ ታልፎ በ42 ሚሊዮን ብር በመሸጡ የድርጅቱ መስራችና ባለቤት የነበሩት ኢንጂነር ታደሰ ተሰማ በ50 ሚሊዮን ብር መነሻ ዋጋ እንዲሸጥ ትዕዛዝ ለሰጠው ፍርድ ቤት አቤቱታ ማቅረባቸውን ሰነዶች ያመለክታሉ። አቤቱታውን የተመለከተው ተመሳሳይ ፍርድ ቤት መጋቢት 6 ቀን 2011 ዓ.ም በሰጠው ትዕዛዝ የንብረት ጠባቂውን መከራከሪያዎች በመቀበል 42 ሚሊዮን ብር መሸጡ ተገቢ መሆኑን አሳውቆ ቢያጸድቅም ጉዳዩ ለፌዴራል ከፍተኛ ፍርድ ቤት ይግባኝ ሰሚ ችሎት ቀርቦ ለክርክር ግንቦት 9 ቀን 2011 ዓ.ም ቀጠሮ ሰጥቷል። ዘገባው የታምሩ ጽጌ ነው። ጦላይ ወታደራዊ ማሰልጠኛ የገባው የኦሮሞ ነጻነት ግንባር ወታደር ያጋጠመው የምግብ መመረዝ ተጣርቶ ለሕዝብ ይፋ እንዲደረግ ኦነግ ጠየቀ። የኦነግ ጦር አባላት እሁድ ሚያዝያ 6 ቀን 2011 ዓ.ም ማለዳ ቁርስ ላይ ሻይ ሲጠጡ በመመረዛቸው የሆድ ቁርጠትና ትውከት እንዳጋጠማቸው ታውቋል። በወሊሶ ከተማ ሕክምና የተደረገላቸው ሲሆን ከህመም በስተቀር ሌላ የከፋ ጉዳት አለመድረሱ ተገልጿል። ግንባሩ በመግለጫው በአባ ገዳዎች የተቋቋመው ቡድን በኦሮሞ ነጻነት ጉዳይ ላይ ተጠያቂነትን የወሰደ በመሆኑ ጉዳዩን ተከታትሎ በፍጥነት እንዲያጣራ አጥብቀን እንጠይቃለን ብሏል። መንግስትም በእጁ ያሉትን ሌሎች የኦሮሞ ነጻነት ጦር አባላት ተገቢውን እንክብካቤ በማድረግ ተጠያቂነቱን እንዲወጣ ደግመን እናሳስባለን ሲልም አክሏል። ይህ ዜና ከተሰማ በኋላ በተለይ የወሊሶ ከተማና አካባቢው ወጣቶች ሰኞ ሚያዝያ 7 ቀን 2011 ዓ.ም ከማለዳ ጀምሮ ከወሊሶ ወደ አዲስ አበባ እንዲሁም ከአዲስ አበባ ወደ ወሊሶ የህዝብ ማመላለሻ የትራንስፖርት አገልግሎቶች እንዳይገቡና እንዳይወጡ መንገድ በመዝጋት በከተማዋ ሌሎች ኢኮኖሚያዊና ማህበራዊ አገልግሎቶችም እንዲቋረጡ አድርገዋል። የመንግስት ተቋማትና ትምህርት ቤቶችም ዝግ ነበሩ። የኦሮሚያ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ አድማሱ ዳምጠው በስልጠና ማዕከሉ የተከሰተው ችግር መንስኤ በመጣራት ላይ ነው ብለዋል። ዘገባው የዳዊት እንደሻው ነው። ሱዳንን ለ30 ዓመታት ከመሩት ፕሬዝዳንት ኦማር ሐሰን አልበሽር ላይ ሰሞኑን ስልጣን የተረከበው ወታደራዊ የሽግግር ምክር ቤት ከዚህ ቀደም የሱዳን መንግስት ከኢትዮጵያ ጋር ያደረጋቸውን ስምምነቶች እንደሚያከብር በማስታወቅ በተለይ የታላቁ ህዳሴ ግድብ ላይ የተለየ አቋም እንደሌለው ገልጿል። ሰኞ ሚያዝያ 7 ቀን 2011 ዓ.ም በጀነራል ጋላልዲን አልሼክ የተመራ የልዑካን ቡድን አባላት ወደ ኢትዮጵያ በመምጣት በሱዳን በተከናወነው የመንግስት ለውጥና ተያያዥ ጉዳዮች ላይ ከኢትዮጵያ መንግስት ባለስልጣናት እንዲሁም ከኢጋድ እና ከአፍሪካ ህብረት ጋር ተነጋግረዋል። ጀነራሉ ከኢትዮጵያ መንግስት የተደረገላቸውን ትብብር አውስተው ጠቅላይ ሚኒስትር አብይ አህመድ የመንግስት ለውጡን አስመልክተው ለሱዳን ህዝብ ያስተላለፉት መልእክት አዎንታዊና ገንቢ ነው ሲሉ አስረድተዋል። ጀነራሉ ይህን ይበሉ እንጂ በሱዳን ካርቱም ጎዳናዎች የህዝብ ተቃውሞች የቀጠሉ ሲሆን ወታደራዊ የሽግግር መንግስቱ ስልጣኑን ለሲቪል መንግስት በአስቸኳይ እንዲያስተላልፍ እየተጠየቁ ነው። የሽግግር መንግስቱ ከተለያዩ አገሮች ድጋፎችን ያገኘ ቢመስልም የአፍሪካ ህብረት ግን ጠንካራ የሆነ ተቃውሞውን ገልጿል። ይህንንም አስመልክቶ የአፍሪካ ህብረት የሰላምና የጸጥታ ምክር ቤት ባወጣው መግለጫ ወታደራዊ የሽግግር መንግስቱ በ2 ሳምንት ውስጥ የያዘውን ስልጣን ለሲቪል መንግስት እንዲያስተላልፍ፣ ይህንን ማድረግ ካልቻለ ግን ሱዳንን ከአፍሪካ ህብረት አባልነት እንደሚሰርዝ ከቀናት በፊት አስታውቋል። ዘገባው የዳዊት እንደሻው ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።